ነጻነትና እኩልነት ፓርቲ ያካሄደው የመስራች ጉባኤ በይፋ ተመሰረተ። ፓርቲው የተመሰረተው የመስራች ጉባኤ አባላት በተገኙበት ባካሄደው ጉባኤ ላይም ነው። ፓርቲው የተለያዩ ኮሚቴዎችን አዋቅሮ ሀገራዊ ፓርቲ ሆኖ እንዲመሰረትና የጾታና የብሔር ስብጥር እንዲኖር መደረጉ በጉባኤው ላይ ተገልጿል። በመስራች ጉባኤው የፓርቲው መተዳደሪያ ደንብና ፕሮግራም ውይይት ተደርጎበትም ጸድቋል። ጉባኤው ዶክተር አብዱልቃድር አደምን የፓርቲው ሊቀመንበር አድርጎ የመረጠ ሲሆን 50 አባላት ያሉት የፓርቲው ማዕከላዊ ኮሚቴና አምስት የኦዲትና ምርመራ ኮሚሽን አባላትም ተመርጠዋል። የነጻነትና እኩልነት ፓርቲ ሊቀመንበር ዶክተር አብዱልቃድር አደም ፓርቲው በዋናነት የተመሰረተው በኢትዮጵያ ሰላምና አንድነትን ለማምጣት መሆኑን ተናግረዋል።